ከፊታችን የካቲት 7ና 8 የአፍሪካ ህብረት 38ኛ መደበኛ የመሪዎች ጉባኤ በአዲስ አበባ ይካሄዳል። ለዚህም መዲናይቱ ዝግጅቷን ቀድማ አጠናቃለች። የአፍሪካ ህብረት በዓመታት ጉዞ አህጉራዊ ማዕቀፍ ኖሮት እንዲዘልቅ የኢትዮጵያ ሚና ከምስረታው ይጀምራል። የጥቁሮች ህዝቦችን የነጻነት ችቦ ከመለኮስ አንስቶ የአፍሪካ አንድነት ድርጅት ምስረታ ላይ ሀገረ ኢትዮጵያ በውድ ልጆቿ ከፍ ያለውን ድርሻ ተወጥታለች። ድርጅቱ ከነጻነት ትግል ባሻገር የበለጸገች አፍሪካን እውን ማድረግ ብሎም የአፍሪካን የኢኮኖሚ፣ የባህልና የፖለቲካ ሉዓላዊነትን ማረጋገጥ ትልቁ ዓላማው አድርጎ እስካሁን ቀጥሏል። የአፍሪካ አንድነት ድርጅት በቆይታው በቅኝ ግዛት ስር የነበሩ የአፍሪካ ሀገራት ነጻ እንዲወጡ እገዛ ማድረጉ፣ አፍሪካውያን በሚሰባሰቡበትና የሚመክሩበት ተቋም በመሆኑ በተወሰኑ ሀገራት መካከል ግጭቶች ሲከሰቱ በውይይት ለመፍታት መሞከሩና የሰላም ችግር ባለባቸው ሀገራት ሌሎች ተቋማትና ሀገራትን በማስተባበር ሰላምን ለመፍጠር መሻቱ ሁነኛ መፍትሄ ሰጪ እየተባለ በአህጉሪቱ ዘንድ ይሞካሻል። ህብረቱ ለዚህ እንዲደርስ ደግሞ በወቅቱ በኢትዮጵያ የውጭ ጉዳይ ሚኒስቴር በነበሩት በአቶ ከተማ ይፍሩ ታላቅ ጥረትና በቀዳማዊ ኃይለሥላሴ ፊት አውራሪነት ነጻ የወጡ የአፍሪካ ሀገራት በአዲስ አበባ ላይ ተገናኝተው በፈረንጆቹ ዘመን አቆጣጠር ግንቦት 25 1963 በ32 ፈራሚ ሀገራት የአፍሪካ አንድነት ድርጅት የተመሰረተው። ለመሆኑ ኢትዮጵያ የአህጉሪቱ አንድነት ድርጅት እንዲመሰረት ስራዋን ከየት ጀመረች? የድርጅቱ መቀመጫስ አዲስ አበባ እንዲደርስ ምን ሂደቶች ታለፉ?
All Africans, let's work with our union. Africa wants to see peace, love, and prosperity.
ስለ ቀድሞ የአፍሪካ አንድነት ድርጅት፣ ስለ አሁኑ አፍሪካ ህብረት ሲነሳ በመጀመሪያ ስማቸው አብሮ በጉልህ የሚነሳው አንጋፋው ዲፕሎማትና የወቅቱ የውጭ ጉዳይ ሚኒስቴር ከተማ ይፍሩ አንዱና የመጀመሪያው ናቸው። ለአፍሪካ አንድነት ድርጅት መመስረትና ከዚያም በላይ የድርጅቱ መቀመጫ አዲስ አበባ እንዲሆን ያደረጉት ጉልህ ሚና ስማቸውም በደማቅ እንዲጻፍ አድርጎታል። በሞኖሮቪያን በካዛብላንካ ቡድኖች የተፈጠረው የሀሳብ ልዩነት በነበረበት ወቅትም አምባሳደር ከተማ በየሀገራቱ እየዞሩ ከመከፋፈል ይልቅ አንድነት እንደሚሻልና የቡድኖቹ ሀሳብ በውይይት መፍታት እንደሚቻል ያስረዱም ነበረ። በጣም ወደ ግራ ያዘነበሉ የአፍሪካ መሪዎችና የውጭ ጉዳይ ሚኒስትሮችን በማግባባት ያበረከቱት አስተዋጽኦ እጅግ ከፍተኛ ነበረ። በሰዓቱ የአዲስ አበባ ጉባኤ ስኬት ሳይደበዝዝ እነዚህ የዲፕሎማሲ ቡድኖች ወደ ስራ እንዲሰማሩ የወቅቱ የውጭ ጉዳይ ሚኒስቴር ከተማ ይፍሩ ብዙ ደክመዋል። የአህጉራዊ ተቋም መቀመጫ የት ይሆን ከሚለው ጋር በተያያዘ ከተማ ይፍሩና ሌሎች የስራ አጋሮቻቸው ያደረጉት ዲፕሎማሲያዊ ተጋድሎ በታሪክ በደማቁ ተጽፎ እናገኘዋለን። በወቅቱ ቤኒን ላይ የተሳሰቡት 15 ፈረንሳይኛ ተናጋሪ የአፍሪካ ሀገራት የድርጅቱ መቀመጫ የሴኔጋል መዲና ዳካር ብትሆን እንደሚደግፉ ይፋ ማድረጋቸው ለነ ከተማ የማንቂያ ደውል ነበር። በዚህ ወቅት ከተማ ይፍሩ በሴኔጋል ዳካር ወደሚካሄደው የውጭ ጉዳይ ሚኒስቴር ጉባኤም አቀኑ። በዚያን ጊዜ አዲስ አበባ የአፍሪካ አንድነት ድርጅት መቀመጫ ለመሆን የሚያስችላት በቂ መሰረተ ልማት የላትምና አይገባትም ማለታቸውም የወቅቱ የድርጅቱ ዋና ጸሐፊ የነበሩት አቶ ክፍሌ ወዳጆ በአንድ ወቅት ባደረጉት ቃለ ምልልስ ገልጸውም ነበረ። የጉባኤው ሁሉም አባላት በተገኙበት ሀገራት የሚስጥር ድምፅ ሰጡ። አዲስ አበባ የሴኔጋሏን ዳካር በጠባብ ውጤት አሸነፈች፣ 16 ለ13 በሆነ ውጤት። ናይጄሪያና ዛየር ማግኘት የቻሉት የራሳቸው አንድ ድምፅ ብቻ ነው። እንዲህም ሆኖ ጉዳዩ አልተቋጨም። ከ32 አገራት መካከል ኢትዮጵያ ቢያንስ የ17ቱን ማግኘት አለባት። እናም የውጭ ጉዳይ ሚኒስቴር ከተማ ይፍሩ ከሳምንት በፊት ድጋፋቸውን ለሴኔጋል የሰጡትን የፈረንሳይ ተናጋሪ ሀገራትን የውጭ ጉዳይ ሚኒስቴር በጋራ ጋብዘው አነጋገሩ። ድጋፍ ለማግኘት አሁን እውነቶችን ለእነዚህ ሚኒስቴሮች መናገር አለባቸው። እሳቸውም ተናገሩ። በዚያ ምሽት ኢትዮጵያ ከ15ቱ ሀገራት የስምንቱ ድጋፍ እንደምታገኝ አረጋገጠች። ድምፅ የሚሰጥበት ቀንም ደረሰ። የውጭ ጉዳይ ሚኒስቴር ከተማ ይፍሩም ድምፅ አሰጣጡ በሚስጥር ሳይሆን በግልጽ እንዲሆንም ጠየቁ። ይህም ተፈቀደ። አቶ ከተማ ድጋፍ እንደሚሰጡ ያረጋገጡት አገራት ቃላቸውን ስለመጠበቃቸው፣ ማን ድጋፍ እንደደገፈም ለይተው ውለታ መመለስን የፈለጉ ይመስላል። በአልጄሪያ ተጀመረ። አዲስ አበባ አንድ ድምፅ አገኘች። ቆጠራው ተራ በተራ ቀጠለ። ሁለት ብሩንዲ ድጋፏን ከዛይሯ ኪንሻሳ ነጥቃ ለአዲስ አበባ ሰጠች። ናይጄሪያና ሴኔጋልም ድምፅ ለመስጠት ተቃወሙ። አንዲት ሀገር ታቀበች። ማዳጋስከር ደግሞ በስህተት አዲስ አበባ አይገባትም አለች። በመጨረሻም አዲስ አበባ አብላጫ ድምፅ አገኘች። በካይሮ የመሪዎች ጉባኤ ላይም በይፋ ተመረጠች። የዚህ ዲፕሎማሲያዊ ተጋድሎ ፊት አውራሪ ከተማ ይፍሩ ነበሩ። አሻራቸውን ማኖራቸው የቀጠሉት ከተማ ይፍሩ ሰናይ ምግባራቸው በዚያ አላበቃም። በእንግሊዝ በአፓርታይድ ጭቆና ስር ለነበረችው ደቡብ አፍሪካ የጦር መሳሪያ መሸጧንም በከፍተኛ ሁኔታ ተችተዋል። ከመተቸትም ባለፈ ነጻ ያልወጡ የአፍሪካ ሀገራት ነጻ እንዲወጡ ከፍተኛ ርብርብና ለነጻ አውጪዎቿም ድጋፍ አድርገዋል። በዚህ ውስጥም የሚጠቀሰው ለማንዴላ በኢትዮጵያ ፓስፖርት እንዲዘዋወሩ ማድረጋቸው ነው። ማንዴላ በአፓርታይድ መንግስት ቁጥጥር ስር ሲውሉ የከተማ ፎቶ በኪሳቸው ውስጥ እንደተገኘም ይነገራል። ፎቶ ላይም ለነጻነት ታጋዩ የሚል ጽሑፍ የነበረበት ሲሆን ፎቶ በማንዴላ እስር ወቅት እንደ ማስረጃ ሰነድ ቀርቦ እንደነበርም በደቡብ አፍሪካ ጆሃንስበርግ ቪትስ ዩኒቨርሲቲ ሙዚየም በማስረጃነትም አስቀምጦታል። በዛን ጊዜም በተባበሩት መንግስታት ድርጅት ከዚህ ቀደም ተሰምቶ በማይታወቅ ሁኔታ ወጣቱ ፓን አፍሪካኒስት ከተማ የአፍሪካ አህጉራዊ ድርጅት መፈጠር አለበት የሚል ንግግር ተናገሩ። በተለይም በወቅቱ የሀሳቡ አመንጪና ከረር ያለ አቋም የነበራቸው የጋናውን መሪ ቡድን ማግባባት ቀላል እንዳልነበረ ከተማ ይናገሩ ነበር። አምባሳደር ከተማ የኢትዮጵያ የውጭ ጉዳይ ፖሊሲ ብሔራዊ ጥቅምን ያስከበረና ገለልተኛ የሆነ እንዲሆን ብዙ ጥረትን አድርገዋል።
የአዲስ አስተሳሰብ፣ የአዲስ ቃና ብስራት።
ኢትዮጵያ በድርጅቱ ያላት ገናናነት በተቀያየሩ መሪዎች ሁሉ ዘልቆ ዛሬም ደርሷል። አህጉሪቱ በሚያጋጥሟት ፖለቲካዊ፣ ኢኮኖሚያዊና ማህበራዊ እክሎች ቀዳሚ የመፍትሄ ጠቋሚ በመሆን የላቀውን ድርሻም ስትወጣ ቆይታለች። ዘርፈ ብዙ ችግሮች ያሉባት አፍሪካ እድገትና ብልጽግና ይገባታል ሲሉ መሪዎቿ አጀንዳ 2063ን በመንደፍ ለስኬቱ ደፋ ቀና እያሉ ነው። በዚህ ሂደት ነጻ የንግድ ቀጠናን ለመመስረት፣ የሚፈጠሩ ችግሮችን በአህጉሪቱ አቅም ለመፍታትና ሌሎች ፖለቲካዊና ኢኮኖሚ አቅሞችን በአፍሪካ ይገነቡ ዘንድ ኢትዮጵያ መሪ ተዋናይነቷን ለማስጠበቅ ዛሬም ከፊት ቀድማለች።